የክርስቶስን ትንሣኤ አይሁድ ውሸት ለማስባል ሐዋርያቱ ሰርቀውታል ብለው ነበር የተናገሩት የነበረው። ሐዋርያቱ ሰርቀውታል የሚለው ክስ ከአይሁድ በደንብ ይደመጥ እንጂ የሚገርማችሁ ነገር ለክርስቶስ ትንሣኤ አማናዊነት በጣም ብዙ ማስረጃዎችን ያቀረቡት እንደውም አይሁድ ናቸው። ማለት አንደኛ መቃብሩ እንዲጠበቅ ማድረጋቸው፣ ሁለተኛ መቃብሩን ማተማቸው። ከተጠበቀና ከታተመ መቃብር ነው አምላካችን ክርስቶስ የወጣውና ይሄ በምንም ታምር ሊሆን አይችልም። ሐዋርያቱ ክርስቶስን ሰርቀውታል ብለው የተናገሩት እነዚያ ጠባቂዎቹ በተኙበት ጊዜ ነው። እስኪ በደንብ እናስበው ይህን ጉዳይ። እነዚያ ጠባቂዎች ይተኙ፣ መቼም ሰዎች ስለሆኑ መተኛታቸው አይቀርም፣ ግን ይተኙ። ሲተኙ ቢያንስ እኮ በፈረቃ ነው። የተወሰኑ ሲተኙ፣ የተወሰነው ደግሞ ነቅቶ ይጠብቃል። የተወሰነው ደግሞ ሲተኛ፣ የተወሰነው የተኛው ደግሞ ተነስቶ እንዲሁ ይጠብቃል እንጂ ሁሉም በአንድ ላይ ተሰብስበው ሊተኙ አይችሉም። ደግሞ ሁሉም ተኙ ይባል፣ ሁሉም ቢተኙ እንኳን ሐዋርያቱ መጥተው ያ 4 ወይም 5 ጫማ ርዝማኔ ያለውና በጣም ትልቅ የሆነውን ድንጋይ ሲያንከባልሉ እነዚህ ሰዎች እንዴት አልሰሙም? ጠባቂዎቹ ተኝተዋል እንጂ አልሞቱም። ማለት ካልሞቱ ይህን በደንብ መስማት ነበረባቸውና እሱም ብቻም አይደለም፣ ደግሞ በአራተኛ ላይ የምናነሳው አንድ ማስረጃ አለ። ከባዶ መቃብር ውጪ አምላካችን ክርስቶስ ለመነሳቱ ሌላኛው ከዚህ ጋር ተያይዞ የሚቀርበው ማስረጃ የመግነዝ ጨርቁ ነው። የተልባ እግር ጨርቁና የራስ ጥምጥሙ ነው። የራስ ጥምጥሙና የተልባ እግር ጨርቁ የተገኘው በመቃብር ውስጥ ነው። አምላካችን ክርስቶስን እንደው ስጋውን ሐዋርያቱ ሰርቀውታል እንኳን ከተባለ፣ እንደው ድንጋዩን ከፍተው ሳይሰማ ሰርቀውታል እንኳን ከተባለ እንዴት ቁጭ ብለው የመግነዝ ጨርቁን ይፈታሉ? የመግነዝ ጨርቁን መፍታት እኮ በጣም ከባድ ነገር ነው። በወንጌል ላይ እንደተቀመጠልን እንግዲህ የአርማትያሱ ዮሴፍ አምላካችን ክርስቶስን ሲገንዘው ከርቤና እሬትን የተቀላቀለ ከርቤና እሬትን ሰውነቱን እንደቀባው ይናገራል። ይሄ በአይሁድ ልማድ የሚደረግ የአከፋፈን ስርዓት ነው እና አምላካችን ክርስቶስ ሲገነዝ እነዚህን ነገሮች ተቀብቶ ነው የተገነዘው። ይህ ማለት ምን ማለት ነው? ቀናት በተቆጠሩ ጊዜ በክርስቶስ ሰውነት ላይ ያለው ጨርቅ ከሰውነቱ ጋር ከአካሉ ከስጋው ጋር የመጣበቅ ዕድሉ በጣም እየሰፋ ይመጣል እና ሐዋርያቱ ምን ጊዜ ቢተርፋቸው ነው ቁጭ ብለው የክርስቶስን መግነዝ ሊፈቱ የሚችሉት? እና ወታደሮቹ ከውጭ ሆነው እየጠበቁ ቁጭ ብለው መቃብር ውስጥ ሐዋርያቱ ተዝናንተው ያንን ከፈኑን ወይም ደግሞ የመግነዝ ጨርቁን ሊፈቱ አይችሉም እና ይሄ የማይታመን ነገር ነው። ለምንስ ብለው ይፈቱታል በእውነቱ? ምክንያቱም አምላካችን ክርስቶስ የተገነዘበት ጨርቅ እጅግ በጣም ውድ ነው። የአርማትያሱ ዮሴፍ በጣም ባለጠጋ ሰው ስለነበረ ለክርስቶስ እንዲገነዝበት ያመጣው ጨርቅ የተልባ እግር ጨርቅ ይባላል። የተልባ እግር ጨርቅ ደግሞ በውድነት የሚጠቀስ ነው። ታስታውሱ እንደሆነ በሉቃስ ወንጌል ምዕራፍ 16 ላይ አንድ ነው የሚባል ባለጠጋ ነበርና ባለጠግነቱ መጽሐፍ ቅዱሱ ሲገልጠው ቀጭን የተልባ እግር የሚያደርግ ነበር የሚለው፣ የሚለብስ ነው የሚለው። ስለዚህ የተልባ እግር ጨርቅን ማድረግ የባለጠግነት መታያ ነው። ሐዋርያቱ ድሆች ናቸው፣ ከዚህ የተሻለ ጨርቅ ሊገዙለት አይችሉም እና ለምንድን ነው ይህንን ጨርቅስ ከሰውነቱ ላይ እንዲላቀቅና እንዲፈታ የሚፈልጉት ነው። ከዚያ ውጭ ደግሞ አሞኒዮስ ዘእስክንድርያ የተባለ የቤተክርስቲያናችን አባት ደግሞ ምን ይላል? አይሁድ በዕለተ ዓርብ ክርስቶስን እርቃኑን ያደረጉት አይበቃም ወይ? ሐዋርያት ዳግመኛ እንዴት እርቃኑን ያደርጉታል? ነገር ግን አምላካችን ክርስቶስ በትንሣኤው ጊዜ የተገነዘበትን ጨርቅ በመቃብር ውስጥ ጥሎ መውጣቱ ከትንሣኤ በኋላ ያለውን የከበረን ስጋ ምንነት የሚያመለክት ነው። እኛም ከሞት ከተነሳም በኋላ አሁን እንደምንለብሳቸው አይነት ጨርቆች አያስፈልጉንም። ልክ አዳምና ሔዋን ከጥፋት በፊት በገነት እያሉ ብርሃን ለብሰው ብርሃንን ተጎናጽፈው እንደሚኖሩ ከትንሣኤም በኋላ በከበረ ስጋ ብርሃን ልብስ ሆኖን እንደምንኖር ሊያመለክተን ክርስቶስ የተገነዘበትን ጨርቁን በመቃብር ውስጥ ጥሎ ተነስቷል ይላል። እውነት ነው። ቅዱስ ዮሐንስ አፈወርቅም ከዚህ ጋር በተያያዘ እንደውም ሰው ሲሞትባቸው አንዳንድ በጣም ባለጠጎች ከሆኑ የሞተውን ሰው በጣም አዘንጠውት ውድ የሚባል ልብስ አልብሰውት ነው የሚቀብሩትና ይሄ ትክክል እንዳልሆነ ይናገራል። ምክንያቱም በትንሣኤ ጊዜ ያን ልብስ ለብሶ አይነሳም ያ ሰው እና ከትንሣኤ በኋላ ልብስ ስለማያስፈልግም ጭምር ማለት ነው። ስለዚህ ባልሆነ መንገድ ገንዘብን ከማጥፋትና ውድ ውድ የሆኑ እቃዎችን ከዚያ ሰው ጋር አብሮ እንዲቀበሩ ከማድረግ ይልቅ ለነፍሱ የሚጠቅመውን ምጽዋትን በዚያ ሰው ስም ማድረግ ይሻላል ብሎ ቅዱስ ዮሐንስ አፈወርቅ ሲመክር እናገኘዋለን። ስለዚህ አምላካችን ክርስቶስ ለመነሳቱ ሌላው ማስረጃው የመግነዙን ጨርቅ በመቃብር ውስጥ ጥሎ መውጣቱን ጭምር ነው። ለዛሬ ይበቃናል። የሰማነውን በልቡናችን ያሳድርብን። እግዚአብሔር አምላካችን ከትንሣኤው ረድኤት በረከቱን ይክፈለን።